ሰላም፣ እንዴት ናችሁ? ውድ የቪክቶሪ ስፖርት ኢትዮጵያ ቤተሰቦች፣ ጆ ፌሊክስ ወደ ቼልሲ መጥቷል። ዛሬም ፕሮግራማችን፣ ይቅርታ፣ የፕሮግራማችን ሙሉ ጊዜውን በጆ ፌሊክስ የዝውውር ሁኔታ ላይ አንዳንድ ነገሮች እናነሳለን። የጆ ፌሊክስ ብቃት መውረድ ያስከተላቸው ነገሮች፣ በባርሴሎና ሄዶ አልተፈለገም። አትሌቲኮ ማድሪድ አይንን ላፈር ብለውት ነው። ቼልሲዎች ግን ይፈልጉታል። የቼልሲ ደጋፊዎች በጥር የዝውውር መስኮት የዛሬ ዓመት እንደመጣ ሰሞኑን ላይ ዘምረውለታል። ራሱን ተናግሮታል። የአትሌቲኮ ማድሪድ ደጋፊዎች አንድ ቀን ዘምሮልኝ አያውቁም፣ የቼልሲ ደጋፊዎች ግን በመጀመሪያ ቀን ዘምረውልኛል ብሎ ለቼልሲ ያለውን ፍቅር ገልጿል። እስቲ እንመልከተው። በአጠር ባለች ፕሮግራማችን ዛሬ እንመልከተው። ትንሽ ጠፋ ብለናል። አንድ ቀን እንደ መዝለል ነገር ብለናል። ቀስ በቀስ እያስተካከልን አሁን ካሉት የዝውውር መረጃዎች አለቁ ሲባል ስለማያልቁ የዝውውር ሁኔታው ጠራ ይበል። ኤሪክ ካንቶና፣ ስለ ኤሪክ ካንቶና አንድ ፕሮግራም በቅርቡ upload እናደርጋለን። ንጉሱ ኤሪክ ስላሳለፋቸው ውጣ ወረዶች፣ በዛ ኩንጉፉ የክሪስታል ፓላስ ደጋፊ በኩንጉፉ በማማታቱ ምክንያት በደረሰበት ነገር እንዴት ወጣ፣ በማንቸስተር ዩናይትድ ቤት ምን አይነት ስም አለው የሚለውን ኤሪክ ካንቶና King ኤሪክን የምንዳስበት ፕሮግራም በቅርብ ጊዜ upload አድርገን ዩቱብ ላይ የምንጭንላችሁናል ማለት ነው። ዛሬ ግን ጆ ፌሊክስ ጅማሬውን በቤኔፊካ ነው ያደረገው። ይህ ኮከብ በወቅቱ ብዙ የአውሮፓ ታላላቅ ክለቦች ጆ ፌሊክስን ለማስፈረም የቤኔፊካን ደጅ ጠንተዋል። አሁን ዓለማችን ላይ አሉት ከሚባሉ ክለቦች መካከል ግን አትሌቲኮ ማድሪድ ፈልጎት ነበር። በዛ ሰዓት ከ100 ሚሊዮን ፓውንድ በላይ ነው ያወጣበት ይህን ተጫዋች ላይ። የአትሌቲኮ ማድሪድ በታሪካቸው ውዱ ተጫዋች ነው። በ100 ምናምን ዓመት የእግር ኳስ የምስረታ ታሪካቸው በአትሌቲኮ ማድሪድ ታሪክ ውስጥ ውዱ ተጫዋች ጆዋ ፌሊክስ ነው። ከቤኔፊካ እግር ኳስ አያይዙ እግር ኳስን የሚያይበት መንገድ pure talent የሆነ ተጫዋች መሆኑን ጆዋ ፌሊክስ ያስታውቃል። የሚጫወትበት መንገድ 2 ደቂቃ ጆዋ ፌሊክስን ቪዲዮ ተመልክቶ ወይም የዩቲዩብ ቻናል ላይ ገብተን ጆዋ ፌሊክስ ብለን search አድርገን እንኳን ቪዲዮን ብንመለከት ይሄ ተጫዋች የ nature አቅም እንዳለው፣ ፈጣሪ በ nature gift የሰጠው እግር ኳስን ጥበብን የሰጠው ተጫዋች መሆኑ ያስታውቃል። 3 ደቂቃ መቆየት አይጠበቅብንም። ይህን የመሰለ talent አትሌቲኮ ማድሪድ ሄዶ ባከነ። ገና እዛ ቤኔፊካ ሳለ አትሌቲኮ ማድሪድ ወሰደው ሲባል ብዙ የእግር ኳስ ቤተሰቦች ጥያቄ ምልክት አስነስተዋል በዚህ ዝውውር ላይ። ምክንያቱም የኤልቹሎ የአጨዋወት ስልት የታወቀ ነው። ለጆ ፌሊክስ አይነት ተጫዋች ይሆናል። በዛ በጥቂት ዓመታት ውስጥ የባላንዶር አሸናፊ ይሆናል። የክርስቲያኖ ሮናልዶ በትረ ዙፋን ይረከባል ተብሎ ለሚታሰብ ተጫዋች አትሌቲኮ ማድሪድ ትክክለኛ ምርጫ ነው ተብሎ አልታሰብም። ፒኤስጂ፣ ማንቸስተር ዩናይትድ፣ አርሰናል፣ ማድሪድ፣ ባርሴሎና ያልፈለገው ክለብ የለም፣ ዩቬንቱስን ጭምር ዓለማችን ላይ አሉ ከሚባሉ ትላልቅ ክለቦች መካከል ቤኔፊካ ሳለ አትሌቲኮ ማድሪድ ሄደ። እንደመጣ ሰሞን ጥሩ ነበረ። የሚጫወትበት መንገድ ጥሩ ነው። በመጀመሪያ ዓመት 9 ጎል አስገባ። ጥሩ አካሄድ ሄደ። ጆ ፌሊክስ ተደነቀ። የወደፊቱ የባላንዶር ተጫዋች እንደሚሆን ጥርጣሬ እንዳሌለው በአትሌቲኮ ማድሪድ ደጋፊዎች ዘንድ ታመነ። በእግር ኳስ አዋቂዎች ዘንድ፣ በሊቃኑ ዘንድ ታመነ። የጆ ፌሊክስ ነገር፣ የኤልቹሎ የእግር ኳስ ፍልስፍና ለጣሊያኖቹ ለካቴናቾ የቀረበ ነው። ወይም pure counter attack ብለን ልንጠቅሰው የምንችል አይነት አጨዋወት ስልት ነው የዲዬጎ ሲሞኒ በአትሌቲኮ ማድሪድ የሚጫወተው። እውነትም ለጆዋ ፌሊክስ እድገት ጥሩ አለመሆኑ ለማወቅ ጥቂት ቀን ይፈጀዋል፣ ጥቂት ዓመታት። ከጆዋ ፌሊክስ ጋር ይባሱን ብሎ አይንና ሆድና ጀርባ ሆኖ እስከ አለመናገር ደረጃ ደረሱ። ልቀቁኝ አትልቀቁኝ ሆነ። የአትሌቲኮ ማድሪድ ደጋፊዎች የስድብ ማት ያወርዱበት ጀመር። የገዛ ወገኖቹ። አንድ በቤኔፊካ ሲያሰለጥን የነበረው አሰልጣኝ ስለ ጆ ፌሊክስ አንድ ነገር ተናግሯል። ጆ ፌሊክስ የሚያከብረውን ያከብራል ያለው በአጭር መንገድ ከተጫዋቹ ባህሪ ራሱ የምንረዳው ፍቅር ለሚሰጠው ፍቅሩ መልሶ የመስጠት ባህሪ የለበትም። ለሚጠሉት ግን የስራ ሞራሉን ራሱ ይገላል። ይሄ በእልህ የሚጫወት አይነት ተጫዋችም ነው በዘመናዊ እግር ኳስ። በአትሌቲኮ ማድሪድ ቤት አልተፈለገም። ከዛ ቼልሲ ውዥንብር ውስጥ በነበረበት ሰዓት ላይ፣ የቼልሲ የመጀመሪያው የውድቀት ዓመት ገና አሃዱ ብሎ መሰረቱን በጣለበት ዘመን ላይ በአሰልጣኝ ግራሃም ፖተር ጊዜ መጣ። ጉድ ተባለ። አርሰናል ይፈልገው ነበር በዛ ሰዓት። ጆዋ ፌሊክስ ምናልባት የጆዋ ፌሊክስ ትንሳኤ ይሆን ተብሎ ተገመተ። የመጀመሪያ ጨዋታው ክራቨን ኮቴጅ ላይ ከፉልሃም ጋር በቀይ ካርድ ወጣ። የሞቀ ስሜቱ ላይ ቀዝቃዛ ውሃ እንደ መቸለስ ተቆጠረ።
የጆዋ ፌሊክስ ብቃት ላይ ምን አይነት ትልቅ impact ሊያመጣ እንደሚችል አስቡት። ጨዋታው እንዳጋጣሚ ተመልክቼዋለሁ። የልጁ በግሌ በጣም አድናቂ ከመሆኔ በተጨማሪም ክራቨን ኮቴጅ ላይ የነበረውን ጨዋታ ተመልክቼዋለሁ። በቀይ ካርድ የወጣበት ጨዋታ አጋጣሚው ራሱ ዘግናኝ ነው። በቀይ ካርድ ወጣ። ይህ ልጅ በቃ የሚያበቃ የሚነሳ አይነት ተጫዋች አይደለም ተባለ። ቀጠለ። በቼልሲ በጥቂት ጨዋታዎች ላይ ብቃቱን አሳየ። የ assist እንዲሁም የጎል መጠኑን ከፍ አደረገ። ግማሽ ዓመት ላይ መጥቶ wow ጆዋ ፌሊክስ በቼልሲ ራሱን አገኘ ተባለ። ተደነቀ፣ ተጨበጨበለት። የቼልሲ ደጋፊዎች ዘመሩለት በስታምፎርድ ብሪጅ። ለነ ድሮግባ፣ ለነ ጆን ቴሪ፣ ለነ ፍራንክ ላምፓርድ በዘመሩበት አፋቸው ለጆዋ ፌሊክስ ዘመሩለት። ልክ ለኮል ፓልመር በአሁኑ ዓመት ባለፈው ዓመት እንደተዘመረው። የአሰልጣኝ ሹምሽር ተካሄደ። ግራሃም ፖተር ነበረ። ጥቂት ወራት ቆይቶ ፍራንክ ጄምስ ላምፓርድ፣ ይቅርታ፣ ብሩኖ ሳልተር መጣ። ከብሩኖ ሻልተር በኋላ በ caretaker ነት ፍራንክ ጄምስ ላምፓርድ መጣ። በሶስት አሰልጣኝ በአንድ ዓመት በግማሽ ዓመት ውስጥ ሰለጠነ። በግማሽ ዓመት ውስጥ በአንድ ዓመት ውስጥ ለአራት አሰልጣኞች ዲዬጎ ሲሞኒ፣ ግራሃም ፖተር፣ በቼልሲ ቤት ግራሃም ፖተር እነ ላምፓርድ አሰለጠኑት። ውዥንብር ውስጥ ገባ። ይቅርታ ብሩኖ ሳልተር አሰልጥኗል። አራት አሰልጣኞች። አሀ ክረምቱ መጣ። የጆዋ ፌሊክስ ቼልሲ ምናልባት ድጋሚ በቋሚ በውሰት ሊያስፈርመው ይችላል በቋሚነት ተባለ። አሰልጣኝ ማውሪዚዮ ፖቼቲኖ መጡ። ስታምፎርድ ብሪጅ ደረሱ። ወርሃ ነሐሴ ጆዋ ፌሊክስ በቼልሲ ቤት እንደማይፈለግ በእሳቸው እቅድ ውስጥ እንዳሌለ ለቦርዱ እንቅጩ ተናገሩ። የጆዋ ፌሊክስ እህልዋ በቼልሲ ቤት አበቃ። ቀጥታ ልጁ ወዴት ነው ሄደው? ወደ ባርሴሎና። በጃቪ ስር ይፈለጋል ተብሎ ወደ ባርሴሎና ሄደ። ጥሩ እንቅስቃሴን አሳየ። የባርሴሎና ደጋፊዎች ወደዱት። ቅድም የዛ በቤኔፊካ የቀድሞ አሰልጣኙ የተናገረው ነገር አሁን መጣ። ፍቅር ለሚሰጠው ፍቅሩን ይመልሳል። ውስጡ motivation አለው ልጁ። ግን በዛው ልክ ደግሞ የመደበር አንዳንድ ፍላጎት ማጣት ያለበት ልጅ ነው። በ training center ላይ በጨዋታ ላይ ጭምር የመጀመሪያ ጨዋታ ላይ ችግር የለበትም ጆዋ ፌሊክስ ብቃቱን ለማሳየት የትም ክለብ የሚሄድ በመጀመሪያዎቹ አምስት ስድስት ጨዋታ ላይ ጆዋ ፌሊክስ world class ተጫዋች ነው። ችግሩ ይመጣው ከጥቂት ቀናቶች በኋላ ባሉት ጨዋታዎች ላይ ፍላጎት ያጣል። Bench ላይ ሲቀመጥ አሰልጣኝን መጨበጥ ያቆማል። ከአሰልጣኝ ጋር መናገር ያቆማል። ከዛ በኋላ በዛ ክለብ ያለው እህሏ እንዲያበቃ ያደርጋል። አትሌቲኮ ማድሪድ ራሱ ግብ አስቆጠረ። እንደውም በመጀመሪያው ወደ ባርሴሎና ሲሄድ እኔ የልጅነት ክለቤ ባርሴሎና ነው አለ። የአትሌቲኮ ማድሪድ ደጋፊዎች አበዱ። የስድብ መዓት በኢንስታግራም በ social media ው ላይ ሰደቡት። አንተ ምናምንቴ አትሌቲኮ ማድሪድ እመጣለሁ እንዳትል የሚል ቀጥተኛ ማስፈራሪያ ሁላ ልከውለታል። ለማን? ለጆዋ ፌሊክስ። ባርሴሎና እንኳን ጆዋ ፌሊክስን በውሰት አምጥቶ 60ና 70 ሚሊዮን ፓውንድ ከፍሎ በቋሚነት ሊያስቀምጠው ይቅርና የጉንዶጋንን ወደ ሲቲ መልሷል በነፃ የዝውውር መስኮት። ምክንያቱም እነ ዳኒ ኦልሞን አላስፈረምም። ዳኒ ኦልሞን አስፈርሟል፣ ግን አላስመዘገበም። ይህንን በመሳሰሉ ምክንያቶች ጆዋ ፌሊክስ በባርሴሎና ጥቂትም ጨዋታ ተጫውቶ ቢሆን ጃቪ ወጣ፣ ወደ አትሌቲኮ ማድሪድ ተመለሰ። በግሉ ልምምድ ይሰራ ጀመረ። ከኤልቹሎ ጋር ሰላምታም ንግግርም የላቸውም፣ አይነጋገሩም። ወደ pre-season አብሯቸው አልሄድም። እንደዚህ ሆኖ የአትሌቲኮ ማድሪድ ቆይተው ምን ሊመስል ይችላል በተባለበት ሰዓት ላይ አስቶን ቪላ ፈላጊ ሆኖ ብቅ አለ። የኡናይ ኤምሬው አስቶን ቪላ የጆዋ ፌሊክስ ፈላጊ ሆኖ ብቅ አለ። ኡናይ ኤመሪ ጠይቅ እንጂ ባለን ባሌለን ገንዘብ እናመጣለን የሚሉት የአስቶን ቪላ ባለቤቶች ስለ ጆዋ ፌሊክስ ሁኔታ ከባርሴሎና ጋር ከይቅርታ ከአትሌቲኮ ማድሪድ ጋር ንግግር ጀመሩ ፌሊክስን ለማምጣት። በዚሁ አጋጣሚ ቼልሲና አትሌቲኮ ማድሪድ በሳሙኤል ኦሞሮዲዮን እና በኮነር ጋላገር የዝውውር ሁኔታ ላይ ውይይት እያደረጉ ነበረ። ጋላገር ወደ አትሌቲኮ ሊሄድ ማድሪድ ደርሷል። አሞሮዲዮን ከኦሎምፒክ መልሱ ለንደን ደርሶ የሕክምና ምርመራውን ሲያደርግ ቼልሲ ጉዳት እንዳለበት ተረዳ። ከዛ በኋላ የማስታወቂያ ወይም የ screen መብቱን 50% እንግዛ ሲሉት እንደ ክህደት ተቆጠረ። አልፈልግም አለ፣ ዝውውሩ ከሸፈ። ስለሆነ የጋላገር ሁኔታን አትሌቲኮ ማድሪድ ለመጨረስ ጁሊያን አልቫሬዝን በ90 ምናምን ሚሊዮን ፓውንድ ስላመጡት በ Financial Fair Play ወይም FFP ምክንያት ችግር ውስጥ መግባት ስለማይፈልጉ ስለማይፈልጉ አትሌቲኮ ማድሪዶች መቀየር አለባቸው። መቀየር እንኳን ቢሆን አንድ ተጫዋች ጆዋ ፌሊክስ መሸጥ አለባቸው። ቼልሲ ፈላጊ ሆኖ ብቅ አለ ለማንጣጣት። ጆዋ ፌሊክስ ወደ ቼልሲ መጣ ማለት ነው። በቼልሲ ቤት ምን ሊያሳየን ይችላል? እንደዚህ ውስብስብስብ ባለ የዝውውር ዓመት ባለፉት 2 ዓመታት የሆነው ነገር በአጭሩ ልናብራራ የሞከርነው ይሄንን ነው። በጣም በሚጋረፍ ሁኔታ ውስጥ ህይወቱን እያሳለፈ የሚገኘው ጆዋ ፌሊክስ ቼልሲ አርፏል። ራሱ ሳልጠቅሱ ያለፉት በፖርቹጋል ብሔራዊ ቡድን ጭምር በሮቤርቶ ማርቲኔዝ ጭምር አልተፈለገም። በጆርጂያ ጨዋታ ላይ አልተሰለፈም። በቱርክ ጨዋታ ላይ አልተሰለፈም። በአውሮፓ ዋንጫው በፈረንሳይ ጨዋታ ላይ አሰለፉት። ከዛ በኋላ እንደ ነገሩ ጥቂት ደቂቃዎችን ተጫወተ። ከዛ በኋላ የፍጹም ቅጣት ምት ሳተ እና ሀገሩ ወደቀች። የሆነ የጎደለው ነገር አለ። ፍቅር አጥቷል ጆዋ ፌሊክስ በየክለቡም በብሔራዊ ቡድኑም ቢሆን። አሁን ይህን ፍቅር ወደ ሰጠኝ ክለብ ነው የምመለሰው አይነት አስተያየት ሰጥቷል። ዘምሮልኛል የቼልሲ ደጋፊዎች። አንድ አስገራሚ ነገር ልንገራችሁና ፕሮግራም ላጠናቅ። ጆዋ ፌሊክስ ምን ያህል በቼልሲ ቤት እንደተወደደ፣ ደጋፊዎች እንደወደዱት፣ እሱም እንደወደዳቸው የሚያሳየው አንድ point ተጫዋቾች የኢንስታግራም account ኣቸው ላይ ከአንዱ ክለብ ወደ አንዱ ክለብ ሲሄዱ profile ኣቸውን የእንደዚህ FC ተጫዋች ምናምን የሚለውን ያስቀምጣሉ። እሱ ወደ ባርሴሎና ራሱ ሲሄድ ከቼልሲ ወጥቶ ለጥቂት ቀናቶች ያ profile ኡ ነበረ። በቼልሲ ማሊያ የተነሳው ፎቶ profile ኡ ላይ ነበረ የጆዋ ፌሊክስ። ይህ አስገራሚ ተጫዋች በእነዚህ ምክንያቶች በቼልሲ ቤት ይወደዳል። ቼልሲንም ይወዳል፣ ቼልሲዎችም ይወዱታል። Unfinished business ብለው ተቀብለውታል። የሚፈጠረው ነገር እንመለከታለን። ለዛሬ የነበረን ቆይታ ይህንን ይመስላል። ቤተሰቦች subscribe ማድረጎት እንዳይረሱ። የቪክር ስፖርት ኢትዮጵያ ቤተሰብ ይሁኑ። መልካም ጊዜ። Bye bye።